ዘንባባ፣ ይሄ ዘንባባ ነው። ይሄ ጫፉ ላይ ይዋጋል አይደል እንዴ? ጫፉ ላይ ይዋጋል። ምንድን ነው? አሸናፊ እግዚአብሔር ነህ ማለት ነው። እስኪ በሉ አሸናፊ እግዚአብሔር ነህ፣ አንተ ነህ የምትወጋልን። ማንን? ሰይጣን። ስለዚህ ምን አደረገ? ክርስቶስ ሙቶ በሞቱ ሞትን ወግቶ አሸነፈ። ክርስቶስ አምላክ ነው የምንለው ሌላ ቢሆን ኑሮ፣ ነቢይ ቢሆን ኑሮ ነቢይ በሞቱ ሞትን ማሸነፍ አይችልም። ክርስቶስ ግን አምላክ ስለሆነ በሞቱ ሞትን ድል ነሳና ሞት ሆይ መውጊያ ወዴት አለ ብለን በሞት ላይ እንድንፎክር አደረገ። ስለዚህ ክርስቶስ ምን አደረገ? ይሄ የሚደረግበት ምክንያት አሸናፊ እግዚአብሔር ነህ። እስኪ በሉ አሸናፊ እግዚአብሔር በሉ። አጋንንትን አላሸነፈም? ሞትን አሸንፎና አልዓዛርን ከሞት አላስነሳም? ራሱ ሞትን አሸንፎ አልተነሳም? ተነስቷል። ስለዚህ ክርስቶስ ምንድን ነው? አሸናፊ ነው። ሁለተኛ ደግሞ የዘንባባን ግንድ እሳት ብታቃጥሉት ለብልቦ ይተፋዋል እንጂ ጨርሶ አይበላውም። ለብልቦ ይተፋዋል እንጂ ጨርሶ አይበላውም። ምስጢሩ ምንድን ነው? ጨርሰህ የማትታወቅ የማትመረመር አምላክ ነህ ማለት ነው። እስኪ የማትመረመር አምላክ ነህ በሉ። የማትመረመር አምላክ ነህ። እንደገና ደግሞ ዘንባባ የደስታ ምልክት ነው፣ የማግኘት ምልክት ነው። አብርሃም ይስሐቅን ሲወልድ፣ ይስሐቅ ያዕቆብን ሲወልድ ዘንባባ ይዞ እግዚአብሔርን አመስግኗል እና አንተ ተድላ ደስታችን በአንተ የሚፈጸምልን ፍስሐ ኩሉ ዓለም ነህ ሲሉ ዘንባባ ይዘው አመስግነውታል። ተምር ይዘው ለምን አመሰገኑት? ተምር ከፍ ያለ ነው፣ ከፍ ያለ ነው። አይታችሁ ታውቃላችሁ አይደለም? ከፍ ያለ ነው፣ ቁመቱ ትልቅ ነው። እኔም አይቼዋለሁ። ኢየሩሳሌም በብዙ ተምር ይመረታል። ታዲያ ከፍ ያለ ነው። አንተ ልዑል እግዚአብሔር ነህ ማለት ነው። እስኪ በሉ ጠባብ ደረት አጭር ቁመት ይዘህ ተወልደህ ብንዳስስህም ለእኛ ብለህ በምድር ብትመላለስም አንተ ልዑል እግዚአብሔር ነህ፣ የፍጥረታት ጌታ የአማልክት አምላክ የጌቶች ጌታ ነህ ለማለት ተምር ይዘው አመሰገኑ። የተምር ፍሬው በእሾህ የተከበበ ነው። አንተም ጌትነትህ አይመረመርም። ተምር ውስጡ ፍሬው አንድ ነው። ለምሳሌ የሮማን ፍሬ ብታዩ ሮማን ውስጡ በጣም ብዙ ፍሬ ነው ያለው። ተምር ግን ላይኛውን ቅርፍቱን በልታችሁ ውስጡን ስታዩ ስንት ፍሬ ነው ያለው? አንድ ፍሬ። አንተም ተቀዳሚ ተከታይ የሌለህ የአብ የባሕሪ ልጅ ነህ። እስኪ ተቀዳሚ ተከታይ የሌለህ በሉ። የአብ በሉ የባሕሪ ልጅ ነህ። እኛ የአብ ልጆች ነን አይደለንም? ነን። በምን? በጸጋ በሉ። ክርስቶስ ግን የባሕሪ ልጅ ስለሆነ ብቸኛ ልጅ፣ ብቸኛ ልጅ፣ ብቸኛ አምላክ፣ ከብቻው ከአብ የተወለደ ብቸኛ አምላክ፣ ከብቻዋ ከድንግል የተወለደ ብቸኛ አምላክ ስለሆነ ከዚህ የተነሳ ወልድ ዋሕድ ነህ። አንድም ዋሕደ ባሕሪ ነህ፣ አንድ ባሕሪ ነህ። እስኪ አንድ ባሕሪ ነህ በሉ። አንድ ከካቶሊክ የምንለየው ይሄ ነው። ካቶሊክ ሁለት ባህሪ ነው ነው የምትለው፣ እኛ አንድ ባህሪ ነን ነው የምንለው። አንድ ባህሪ ነን። የደከመም ያው እሱ ነው፣ ያሸነፈም እሱ ነው። ያንቀላፋም ያው እሱ ነው፣ ባህር የገሰጸም እሱ ነው። የተራበም ያው እሱ ነው፣ ህብስት አበርክቶ ያጠገበም እሱ ነው። የተጠማም እሱ ነው፣ ውሃውን ጠጅ አድርጎ ያረካም እሱ ነው። የጠየቀም እሱ ነው፣ ሳይጠይቅ ያወቀም እሱ ነው። የታመመም እሱ ነው፣ የታመሙትን የፈወሰም እሱ ነው። የሞተም እሱ ነው፣ ሙታንን ያስነሳቸው ሞትን ያሸነፈውም እሱ ነው። በጠባብ ደረት የተወሰነውም እሱ ነው። በሰማይ ከአባቱ ጋር የሚመሰገነውም እሱ ነው። የሚደክመውም እሱ ነው፣ ኃያሉም እሱ ነው። የወደቀውም እሱ ነው፣ ትንሣኤያችንም እሱ ነው። ስለዚህ ምን ተባለ? አንድ ባህሪ ክርስቶስ በሉ እንጂ። አንድ ባህሪ ክርስቶስ ከሁለት የማይከፈል። ንሕነሰ ኢንፈልጦ ለአሐዱ ክርስቶስ ኀበ ክልኤቱ ህላውያት ወኢኀበ ክልኤቱ ገጻት ይላል። ተመልከቱ። አንድ ክርስቶስን ወደ አንድ፣ ወደ ሁለት አካል፣ ወደ ሁለት ባህሪ፣ ወደ ሁለት ክፍል አንከፍለውም ብሎ ይናገራል።